Krásný pokus a Manchester vede 1-0.
ይህ ዕለተ ሰኞ ፕሮግራማችን ነው። ከአንቶኒ ሳንቶስ እና ከኤሪክ ቴንሃግ ጋር የተያያዙ ወሳኝ የሆኑ ርዕሶችን አነሳለሁ። ለምንድን ነው ኤሪክ ቴንሃግ አንቶኒን ይፈልግ የነበረው? ሁለት ጊዜ ያስፈርሞታል ተጫዋቹን። አሁንም በሶስተኛ ስሙ የተነሳ ነበር። በዛም ጉዳይ የተነሱ ርዕሶችን አነሳለሁ። በአጠቃላይ የአንቶኒ ሳንቶስ እና የቴንሃግ መጣጣምና የሁለቱ relationship ን የተያያዙ ወሬዎችን ይዤ ቀርቤያለሁ። ከመረጃዎቹ ጋር ዮናስ አባይነህ ነኝ። ከዚህ ቻናል ቤተሰብ እንድትሆኑ like፣ subscribe፣ ሀሳባችሁን በ comment ላይ እንድታነሱ፣ ጥያቄያችሁም ካለ እንድታነሱ ጠይቃለሁ። ወደ ዋናው ርዕስ ከመምጣቴ ልምጣና እንግዲህ ኤሪክ ቴንሃግ አሁን የባየር ሊቨርኩሰን የዣቢ አሎንሶ ምትክ ሆኖ ክለቡን ተቀላቅሏል። አሁን ከብዙ ተጫዋቾች ጋር ስሙ የተያያዘ ነው። ያሉትን ወሳኝ ተጫዋቾችን ሸጧል። አሁን ያለው እንግዲህ more ተጫዋች ስለመግዛትና የራሱን ቡድን የመገንባት ሂደት ነው የሚቀጥለው ማለት ነው ለኤሪክ ቴንሃግ። ኤሪክ ቴንሃግ እንግዲህ በማንቸስተር ዩናይትድ ቤት ቀድሞም በአያክስ የሚያውቁትን ተጫዋች ስሙ ጋር እየተነሳ እንደሆነ ይታወቃል። ሆኖም ግን በዚህ መረጃ ጉዳይ ብዙም እንደማይፈልግ በግልጽ ተነግሯል። የጊዜ ጉዳይ እንደሆነ ምናልባት የሚፈጠረው የማይታወቅ እንደሆነ እየተነገረ ይገኛል። ለምን ነበር ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ቀደም ብሎ ያልተሳካ ዝውውር ነው ሲያደርግ የነበረውን ጊዜ ያሳልፍ የነበረውን ተጫዋች አንቶኒ ሳንቶስን በድጋሚ ለማስፈረም ስሙ ተነሳ የተባለው ወሬንም በዛው የምናነሳ ይሆናል። አብራችሁ እንድትቆዩም ጠይቃለሁ ማለት ነው። ኤሪክ ቴንሃግ አንቶኒ ሳንቶስን እንግዲህ ቀደም ብሎ የሚያውቀው ተጫዋች ነው። በስፋት ተጫዋቹ ጋር ከረዥም ጊዜም ከመስራትም ቀደም ብሎ ልጁን ተጫዋቹን እዚህ ደረጃ more focus በጣም ስሙ ካሉ ከሚባሉ ኤርዲቪዜ ውስጥ አሉ ከሚባሉ attacking ተጫዋቾች winger ኦች አንዱ እንዲሆን የረዳው ተጫዋች ነው። ከብራዚሉ ክለብ እንዲመጣም ዋናው ተጫዋች ነው ማለት ሚና የተወጣ አሰልጣኝ ነው። ኤሪክ ቴንሃግ እንግዲህ ለአንቶኒ ሳንቶስ ከ2 ዓመት ቀደም ብሎ ማለት አያክስ ቤት ማለት ነው 2 ዓመት አሰልጥኖታል። ወደ አያክስም እንዲመጣ ያደረገው ነው። ከ20 እስከ 22 ያለው ዓመት ላይ እንግዲህ ኤሪክ ቴንሃግ አንቶኒ ሳንቶስን አሰልጥኖት ከአንቶኒ ጋር ጥሩ ጊዜ አሳልፏል። ተጫዋቹ እንግዲህ አያክስ ቤት እንግዲህ 57 ጨዋታዎችን አድርጎ ነው 32 ጎሎች ተሳትፎ ማድረግ የቻለው። በጣም አሪፍ ቁጥር ነው ለ winger። ለዛውም ኤርዲቪዜ ላይ በደንብ ገና ታዳጊ ነው። ገና 21 ዓመቱ ያለ ተጫዋች ነው በሰዓቱ ማለት ነው። ኤሪክ ቴንሃግ እንዲህ አይነት ተጫዋች more አብቅቷል። ተጫዋቹ more everything ለኤሪክ ቴንሃግ አሰላለፍ የሚሆን ተጫዋች ነው ማለት ነው። እንግዲህ አያክስ ቤት የተሳካ ጊዜ ነበራቸው ሁለቱም እንደ አሰልጣኝና እንደ ተጫዋች ያላቸው relationship good ነው። በደንብ ታታሪ ነው አንቶኒ ሳንቶስ። ኤሪክ ቴንሃግም ወደ ማንቸስተር ከመጣ በኋላ እንግዲህ የኤሪክ ቴንሃግ የማይታማበት ነገር ቢኖር የቀድሞ ተጫዋቾችን የማምጣት ነገር በጣም ይወዳል። የቀድሞ የራሱ ያሰለጠናቸው ተጫዋቾች ጋር በድጋሚ የመስራት ነገር አለው እና more ያላቸውን የተጫዋቾችና የአሰልጣኝ relationship በጣም close የሆነ ነው ከተጫዋቹ ጋር ብዙ ጊዜ ያለው እና ይህም ከሌላ ክለብ ቢቀያየር እንኳን የመሳሳብ ነገሩ እንዳለው ነው የሚቀጥል ነው ማለት ነው። ኤሪክ ቴንሃግ እንግዲህ ማንቸስተር ዩናይትድ ሲመጣ የማንቸስተር ዩናይትድን identity በጠበቀ መልኩ ነው መጫወት የሚፈልገው የነበረው። More focus ያደረገው ዩናይትድ 4-3-3 አይነት ነገር ነበር። በሰር አሌክስ ፈርጉሰንም ጊዜ የነበረው፣ ቀደም ብሎ የነበረውም እነ ኦሌ ጉናር ሶልሻየር የሚጠቀሙትም style ነበር። ኤሪክ ቴንሃግ ግን 4-2-3-1 አሰላለፍ ነበር ይዞ የሚገባው ወደ ሜዳ ማለት ነው። So በዚህ ጊዜም እንዲህ አይነት አሰላለፎች ደግሞ wing ኣቸው በደንብ የመለጠጥ ባህሪ ያላቸው more attacking የሆኑ winger ኦች ናቸው የሚፈለጉት በግራም በቀኝም። በማንቸስተር ዩናይትድ በሰዓቱ እንግዲህ ብዙ ተጫዋቾች ያሏቸው ብዙ winger ኦች የነበሩ ናቸው። ከአንቶኒ መምጣት በፊት የነበሩ ተጫዋቾች ማለት ነው። ብዙ አጥቂዎችም ነበሩ፣ እነ ክርስቲያኖም ነበር በእርግጥ ከዛ በፊት ሳንቾም ነበር። ሳንቾ እንግዲህ በሰዓቱ inconsistent ነበር። At the time ደግሞ ግሪንውድ ደግሞ አለ። ሜሰን ግሪንውድም ደግሞ በቅጣት ከማንቸስተር ዩናይትድ suspended የሆነበት ወቅት ነበር። ኢላንጋም በሰዓቱ ነበር፣ ታዳጊ ነው፣ ብዙም experience አልነበረውም። So ማንቸስተር ዩናይትድ ያን አዲስ አሰልጣኝ ሲያመጣ more ራሳቸውን በ attacking ኡ ላይ more wide የሆነ rotation ም ለመፍጠር እና attacking አማራጫቸውን ለማስፋት አንቶኒ ሳንቶስን ወደ ገበያ የመጡበት መንገድ ነበር። ግን ኤሪክ ቴንሃግ ከብዙ ተጫዋቾች ጋር ሲነሳ ነበር። ግን አንቶኒ ሳንቶስ ላይ ነው ዋና ፍላጎት ያደረበት ተጫዋቹን ከማወቁ አንጻር፣ የተጫዋቹ ጥንካሬም ለእሱ ከሚጠቀሙ tactically በደንብ በጣም የሚመች አይነት ተጫዋች ነው ማለት ነው። So ከነበራቸው issue ማለት ነው familiar የሆነ ከእሱ ከሚያውቀው ከመግባባት አዲስ ተጫዋች አምጥቶ ብዙ ከመላመድ ይልቅ በደንብ የሚያውቀው more በደንብ መግባባት የሚችል፣ ኤርዲቪዜው ላይ በደንብ አብሮት የሰለጠንና በደንብ በትልቅ መዋቅር አብረው የሰራ ሰውን ማምጣት መረጠ ማለት ነው። አንደኛው reason ሰው ስለሚያውቀው እና በደንብ አሪፍ የሆነ relationship ስላላቸው እና ቀረቤታም ስለነበራቸው ያው አንቶኒን የመጀመሪያ አካሄድ መርጦታል። ሁለተኛው ያው tactical fit ኡን እንኳን ስንመለከት tactically ለኤሪክ ቴንሃግ በደንብ መጫወት የሚችል፣ ለዛ system ለ4-2-3-1 system በደንብ መጫወት የሚችል ነው። Wide angle በደንብ መጥቶ ተለጦ ከመከላከልም more ብዙ defensive work rate ኡን በጣም ድንቅ ነው ማለት ነው። ተጫዋቹ በደንብ ወደኋላ ተስቦ መጥቶ እየተከላከለ ክለቡን በ build up more press ሳይደረግ እንዲያልፍ በጣም aggressive ነው። በመከላከል aspect ኡ ራሱ ተጫዋቹ በጣም ድንቅ ነው። በደንብ የመለጠጥ ባህሪ ያለው ወደ ስር ወርዶ ማለት ነው። ደግሞ ኳስ progress ማድረግ ይችላል። Ball carrier ብቃቱ በጣም ድንቅ ነው። ኳስም በጣም space ኦችን ካገኘ ፍጥነቱን የሚታወቅ ነው እና cut በማድረግ 16 ከ53 ያው በቀኝ flank ቀኝ ክንፍ ላይ ብዙ ነገሮችን ማድረግ የሚችል ተጫዋች ነው። Cut እያደረገ በደንብ powerful የሆነ ጥቅልል shoot ኦችን በመምታት የሚታወቅ ነው እና ብዙ ጊዜ እንደውም ኤሪክ ቴንሃግ ይህን quality ውን በጣም ያደንቀዋል። ተከላካዮች በጣም dangerous እና በጣም ለማስቆም በጣም ከባድ አይነት አቅም ያለው ነው። በቀኝ በኩል የመጠቅለል አቅሙ more cut የሚያደርጋቸው angle ኦች በቀኝ መጥቶ ወደ ግራ አጥፎ የመጠቅለል ብቃቱ በጣም ከባድ ነው። ከአሪያን ሮበን ጋርም ያመሳስለው ነበር እና ያ ብቃቱ አንቶኒ ሳንቶስ እንግዲህ በኤርዲቪዜ ይህንን በማድረግ ነው የሚታወቀው። ብዙ cross ኦችን፣ ብዙ chance ኦችን በመፍጠር አሪፍ የሆነ ቁጥራዊ መረጃም የነበረው ተጫዋች ነው። ግን ወደ ማንቸስተር ዩናይትድ ሲመጣ እንግዲህ ብዙ ነገሮች ነበሩት። ያው የተጫዋቾችም ከመኖሩ አንጻር ኤሪክ ቴንሃግ በጣም backed መደረግ ነበረበት በአንቶኒ ሳንቶስ ጉዳይ ማለት ነው። አንቶኒ ሳንቶስን ለማስፈረም ከቦርዱም ከሙሉ አመራሩ በጣም ትልቅ ድጋፍ ተደርጎለት ነበር። ይህን ተጫዋች በቃ በምንም መስፈርት አምጡልኝ፣ እኔ የማውቀውን በደንብ ታዋቂ ሕፃን ነው፣ ወጣት ተጫዋች ነው፣ በጣም ታታሪ ነው፣ ሁሉንም ነገር ማድረግ ይችላል፣ tactically ም ከኔ ጋር fit ማድረግ የሚችል ተጫዋች ነው፣ ለስኬቴ ወሳኝ ተጫዋች መሆን የሚችል ተጫዋች ነው ብሎ ያምን ስለነበር እንግዲህ ወደ ማንቸስተር ዩናይትድ በጣም record በሆነ ዋጋ ነው ማለት ነው፣ ወደ 85 ሚሊዮን፣ አጠቃላይ ወደ 90 ሚሊዮን ዩሮ አካባቢ ነው ለዚህ ተጫዋች የወጣውና ከባድ የሆነ ጫና ነው አንቶኒ ሳንቶስ ላይ የመጣው ማለት ነው። ይሄም መምጣቱ በጣም ከባድ ሊያደርገው ይችል ነበር። እንግዲህ long time project ነው ማንቸስተር ዩናይትድ የነደፈው። ወጣት ነው ተጫዋቹ። በማንቸስተር ዩናይትድ ሲመጣ 22 ዓመቱ ነበር በዛን ሰዓት። So ከባድ ጫና ይኖራል። በዚህ እድሜ expectation ኑ የወጣብን ገንዘብ በጣም ትልቅ ፈጣን የሆነ ነገር ነው expect የሚደረገው። ዞሮም ቀረ አንቶኒ ሳንቶስ ወደ ማንቸስተር ዩናይትድ ከገባ በኋላ ግን እንደተጠበቀው ያክል አልሆነም ማለት ነው። አጀማመሩ በእርግጥ በጣም ድንቅ ነበር። የመጀመሪያዎቹን የሶስት የፕሪሚየር ሊግ ጨዋታዎች የመጀመሪያ ጨዋታውን አርሰናል ጋር ነበር ያደረገው፣ ጎል አስቆጠረ። ከዛ ለተከታታይ ሶስት ጨዋታዎች ማለት ነው ሶስቱን ሶስት ጨዋታ ላይ የፕሪሚየር ሊግ ጎል አስቆጠረ ማለት ነው። አጀማመሩ አሪፍ ነበር። ሰው ሁሉ በጣም ድንቅ ነው ተብሎ በጣም ብዙ expectation ኖች ነበሩ። ከዛ በኋላ ግን የአንቶኒ downfall ከዛ በኋላ ነው የጀመረው ማለት ነው። በማንቸስተር ዩናይትድ ቤት እንደተጠበቀው ያክል በብዙ ምክንያቶች performance ኡ መውረድ ጀመረ። Consistent መሆን አቃተው ማለት ነው። በጊዜ ሂደት የተጫዋቹ ብቃት እየወረደ የጉዳቶች መጡ። ከዛ በኋላ ግን በጨዋታው የሚያደርጋቸው እንቅስቃሴዎችም መድከም ጀመሩ። ወደፊት የሚሄድ የ confidence ማጣት ጀመረ። የጎል end product ሄዶ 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 more tactical technical ነገር በጣም የሚጎለው ተጫዋች አይደለም። በነገራችን ላይ ልጁ ብዙ ነገር ከምንም ከ scratch ጎል መፍጠር የሚችል፣ dribble ብቃቱ ራሱ በጣም የሚደነቅ ነበር። አያክስ ቤት እያለ more በቀኝ flank ብዙ ነገሮችን መፍጠር ይችላል። Assist ኦችን ማድረግ ይችላል። ብዙ chance create በመፍጠር opposition box ውስጥ final third ውስጥ በጣም አደገኛ ለተከላካይ ራስ ምታት የሆነ ተጫዋች የነበረ ተጫዋች ነው። ግን ማንቸስተር ዩናይትድ ቤት ከመጣ ከጊዜያት በኋላ ደግሞ በቃ መዳከም ጀመረ። ከቀን ወደ ቀን የ confidence ማጣት፣ ልጁ በፊት ወደፊት የመሄድ እቅዱ በጣም እየተዳከመ መጣ ማለት ነው። ለማንቸስተር ዩናይትድ ከባዱ ጊዜ መጣ ማለት ነው። ይሄን ሁሉ ገንዘብ ወጥቶ ኤሪክ ቴንሃግን በጣም በሚችለው ያክል ተጫዋቹን ይደግፈው ነበር። ብዙ የመሰለፍ እድል ከየትኛውም ተጫዋች ባልተናነሰ ማለት ነው የተሻለ፣ እንደውም ብዙ ተጫዋቾችን እስካሁን እንዴት ነው ይሄ ተጫዋች best የሆነው እየተባለ ብዙ ቅሬታ ሲቀርብበት እንኳን ኤሪክ ቴን ሃግ በሚችለው አቅም ሙሉ አቅሙን ተጠቅሞ defend ያደርገው ነበር አንቶኒ ሳንቶስን። ያው ጉዳቶችን በመሀል ይመጡ ነበር፣ ከ form ማጣትም ተነሳበት። ያው ዋና ዋና ምክንያቶቹ ግን ተጫዋቹ እንግዲህ የ confidence ችግር የሚታይበት ነበር። ራሱን በጣም ታታሪ ነው፣ ግን እየተሳካለት አይደለም። ወደፊት በሚያቀናበት ጊዜ progress ኳስ ማድረግ አቆመ። ብዙ carrier ኳሶችን ይዞ ወደ 16 50 ወይም ወደ final third መጠጋት ለሱ በጣም ብርቅ ነው የሆነበት እና ተጫዋቹ የ chance create ኦች እና ከጎል ጋር እና ከ assist ጋር በጣም በቃ በሰፊው ነው የተራራቀው ማለት ነው። ለማንቸስተር ዩናይትድ ያቺ ሰዓት በጣም ከባዷ እና ለቡድኑ ለተጫዋቹም በጣም ከባዱ ነበር። ለፕሪሚየር ሊጉ በጣም ከበደው ማለት ነው እና በኤርዲቪዜ የነበረው ነገር ወደ ማንቸስተር ዩናይትድ ሲመለስ ማሳካት አቃተው ማለት ነው አንቶኒ ሳንቶስ። ኤሪክ ቴንሃግም እስከሚችለው defend አድርጎታል። በሆነ አጋጣሚ እንደውም የቤን ማካርቲ የተባለ የማንቸስተር ዩናይትድ በኤሪክ ቴንሃግ ጊዜ የቀድሞ የአጥቂዎች ምክትል አሰልጣኝ ነው። እንግዲህ አጥቂዎች ላይ ነው more focus የሚያደርገው፣ more ball to ball የሆነ ከአጥቂዎች ጋር ነው የሚሰራ አሰልጣኝ ነው። ለምንድን ነው ማንቸስተር ዩናይትድ ብዙ ጊዜ አንቶኒ ሳንቶስን ከአማድ ዲያሎ በተሻለ የሚጠቀመው ተብሎ ተጠይቆ ነበር። በግልጽ ነው የተናገረው። በሰዓቱ አንቶኒ በጣም አመጣጡም በጣም ተወርቶለት ነው የመጣው። ብዙ ነገሮች ተስፋ ተደርጎት ነው፣ በደንብ ያውቀዋል። Tactically ም ደግሞ አንቶኒን የተሻለ ነው ብሎ ነበር የሚያምነው ኤሪክ ቴንሃግ። ከኋላም ደግሞ ኤሪክ ቴንሃግ የሚጠብቀው አንድ ተጫዋች ከ offensive በተጨማሪ ደግሞ defensive ላይም በደንብ ቡድኑን ማገዝ አለበት፣ ወርዶ በደንብ ያንን የኋላ የመከላከል work rate ማየት አለበት ብሎ ያምናል። አንቶኒ የተጫዋች ነገር አለው፣ ግን ችግሩ ወደፊት በሚሄድበት ጊዜ ኳሶችን more አንቶኒ እንግዲህ defensive ያለው work rate ምንም የሚያጠያይቅ አይደለም። ኤሪክ ቴንሃግም ለዛ በጣም ወሳኝ ተጫዋች እንደሆነ ያምናል። ግን ከጊዜ ወደ ጊዜ ደግሞ ወደፊት የመሄድ እቅዱ የማጥቃት offensive ሚናውን እየተወጣ አልነበረም። የማጥቃቱ ላይም chance create ከማድረግ፣ ጎል ላይ የመሳተፍ፣ end product ኦችን የመፈጸም፣ ብዙ ኳሶችን chance ኦችን እንኳን ቢያገኝ እየተጠቀመ አልነበረም እና የ end product ዋና ጎል assist እና ጎል assist ተሳትፎ በጣም በጣም ከወጣበት ዋጋ አንጻር በጣም የወረደና በጣም በቃ ባዶ በሚባል ደረጃ ነበርና የአንቶኒ flop መሆን በጣም ብዙ ምክንያቶች ቢኖሩትም ለዛ ጥያቄ ቤን ማካርቲ የሰጠው ምክንያት እንግዲህ አንቶኒን ያውቀው ነበር፣ offensively ከብዶታል። ያው ግን ያምናል፣ ሆኖም ያንን አቅም አለው ብሎ ያምናል። እስከ መጨረሻው ድረስ ይህ ሁሉ ገንዘብ ቢወጣበትም እንኳን defend ማድረግ አለበት፣ ብዙ የጨዋታ እድል መስጠት ነበረበት። ምክንያቱም ይህን ሁሉ ገንዘብ አውጥቶ bench ቢያደርገው ኖሮ ተጠያቂ የሚሆነው ኤሪክ ቴንሃግ ነው። ግን እስከ መጨረሻው ታግሎለት ነበር። ያም ቢሆን አልተሳካም። በስተመጨረሻ ኤሪክ ቴንሃግን እንግዲህ ስራውን ያሳጣ ከሚባሉ ዝውውሮች መካከል አንዱ ነው እና የአጠቃላይ የቡድን performance ን በዚህ ደረጃ መለካት ይቻላል እና አንቶኒ ሳንቶስ ያልተሳኩ ጊዜያትን አሳልፏል። እንግዲህ በማንቸስተር ዩናይትድ በመጣበት በመጀመሪያው ዓመት ማለት ነው 44 በ debut በቃ በመጀመሪያው season 44 ጨዋታዎችን አድርጎ 8 ጎል ብቻ ነው ማስቆጠር የቻለው። ከስምንቱ ሶስት assist ማድረግ ችሏል። በጣም 11 የጎል ተሳትፎ ነው ብቻ ማድረግ የቻለው በ44 ጨዋታ። ይሄ ከወጣበት ዋጋ አንጻር በጣም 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 የወረደ ነው ማለት ይቻላል። ግን በዛች moment በማንቸስተር ዩናይትድ በመጣበት የመጀመሪያ ዓመት በጣም ድንቅ ጊዜ፣ ድንቅ ድንቅ የሆኑ ጨዋታዎች ላይ ትልቅ ልዩነት የፈጠረባቸው ጨዋታዎችም አሉ። እንግዲህ የመጀመሪያ ጨዋታው እኔ የ first impression በሚባል ደረጃ የመጀመሪያ ጨዋታ ላይ አርሰናል ላይ ጎል ያስቆጠረባት የምናስታውሰው ነው። ከዛ በኋላ ሌሎች ሶስት የፕሪሚየር ሊግ ተከታታይ ጨዋታዎች ላይ ማለት ነው በቀጣይ አስቆጠረ። እዛ የኢሮፓ competition ወይ በኢሮፓ ሊግ ላይ ባርሴሎና ጋር በነበረው የጥሎ ማለፍ ጨዋታ ላይ እንኳን ማንቸስተር ዩናይትድ ባርሴሎናን በኦልድትራፎርድ 2-1 አሸንፎ ወደ ቀጣዩ ዙር በሚያለፈበት ጨዋታ እንግዲህ የማሸነፊያውን ድንቅ የሆነች ጎል ማስቆጠሩ ይታወሳል። ከዛ በኋላም ደግሞ በ Europe ላይ እንግዲህ በኤሮፓ ሊግ ላይ በሰዓቱ ብዙ ጨዋታዎች ላይ አሪፍ አሪፍ እንቅስቃሴዎችን ሲያደርግ ነበር። ከዛ በኋላ ብዙ ተስፋ ተጥሎበት ነበር። በመጀመሪያ ዓመት ብዙም ቅር ባይባል እንኳን በሁለተኛ ዓመት ይሻሻላል ተብሎ ነበር። ካለው የቡድን performance አንጻር ልጁ ላይ ተስፋ ተጥሎበት ነበር። ግን በቀጣይ ዓመት በመጣበት እንግዲህ 2023 24 season ላይ ደግሞ የአንቶኒ downfall በጣም በሚገባ ተደጋጋሚ እየቀነሰ መጣ ማለት ነው። ተጫዋቹ እንግዲህ ኦልትራፎርድ life በጣም ከብዶታል። በዛን ሰዓት ብዙ ምክንያቶች ነበሩ። So አንቶኒ ሳንቶስ እና የኤሪክ ቴንሃግ relationship በጣም ያም ሆነ በጣም ይደጋገፍ ነበር። በጣም እንደ አባትና እንደ ልጅ ነው ቀረቤታቸው። ብዙ ነገሮችን ያደርግለት፣ ከሜዳም ከውጭ የሚገናኙ፣ ተጫዋቹን በደንብ ይመክረዋል። እንግዲህ ለኤሪክ ቴንሃግም አንቶኒ ሳንቶስ በቃ ያለኝን እንደምሰጥ ብሎ ቃል ገብቶለት ነው የመጣውና በማንቸስተር ዩናይትድ ቤት ግን እየተሳካላቸው አልመጣም። ያም ሆነ ግን ከአንቶኒ ሳንቶስ ከኤሪክ ቴንሃግ ጋር ሁለት ዋንጫዎችን ማሳካት ችሏል። የካራባኦ ካፕ እና የኤፍኤ ካፕ። በዛም ደስተኛ ነው። ኤሪክ ቴንሃግ እንግዲህ ሁለት ዋንጫዎችን አሳክቷል። ቢሆንም ግን የ European competition ኖች ላይ የፕሪሚየር ሊግ እንቅስቃሴዎቹ በጣም የተዳከሙ ነው እንደ ቡድን ማለት ነው። ያው ኤሪክ ቴንሃግም ከጊዜ ወደ ጊዜ እንዲባረር ካደረጉ ዋና ነጥቦች ደግሞ የተጫዋቾችን አቅም በደንብ በአግባቡ ባለመጠቀሙ ነው። እና ዞሮ ዞሮ ለማንቸስተር ዩናይትድ ጊዜያቸው የኤሪክ ቴንሃግ ከባዱ ጊዜ ነበር ማለት እንችላለን ማለት ነው። አንቶኒ ሳንቶስ እንግዲህ በመጣባቸው ዓመት በጣም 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 ብዙ ችግሮች የገጠሙበት ነበረ። ያው ከአቋም መውረድ፣ ያው ከሜዳ ውስጥ ካሉ ርዕሶች በተጨማሪ ከሜዳ ውጭ ያሉ ህይወቱን በጣም የተረበሸበት እና ተጫዋቹም mentally በጣም struggle ያደረገበት እና the worst የሚባል በጣም depressed የሆነበት ጊዜ ነበር። ይህም ሜዳ ላይ ከሚያደርገው performance ላይ affect እንዳደረገው የተነገረ ነበር። አንቶኒ ሳንቶስ እንግዲህ በ23 24 በ38 ጨዋታ አንድ ጎልና ሁለት assist ማድረግ ነው የቻለው። በጣም አሳዛኝ season ነው ማለት ነው። ይህም በጣም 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 ብዙ ጊዜ መጀመሪያ በኤሪክ ቴንሃግ ከነበረው ዋና ቋሚ አሰላለፍ ወርዶ ተጠባባቂ አሰላለፍ ላይ most of the time እንዲጫወት አድርጎታል። ኤሪክ ቴንሃግም more በፊት ከነበረው አመኔታ እየወረደ እንደመጣ ነው የተናገረው። ያው ዞሮ ዞሮ የተጫዋቹና የሁለቱ ግንኙነት እንደዛም ሆኖ ጥሩ ነው፣ ግን አንቶኒ ሳንቶስ ያለበት ባየር ሊቨርኩሰኖች እንግዲህ ጀረሚ ፍሪምፖንግን እና የፍሎራን ቪርትስን ዝውውር እንግዲህ ሸጠው ከጨረሱ በኋላ 150 ሚሊዮን አግኝተዋል። More rebuild ከማድረግ ሀሳብ ነው more focus እያደረጉ ያሉት። አሁን ብዙ ተጫዋቾች ጋር ስማቸው የተነሳ ነው። ከአንቶኒ ሳንቶስ ጋርም የነበረው ነገር እንግዲህ አሁን በኤሪክ ቴንሃግ በግልጽ ተነግሯል። ምናልባት ተጫዋቹ በውስጥ ክለቡ ጋር እየተያያዘ ቢገኝም ግን ኤሪክ ቴንሃግ በግልጽ ወጥቶ በሚዲያ መጥተው አሁን ተጫዋቹ ጋር ምንም አይነት ፍላጎት እሱን የማስፈረም ፍላጎት እንደሌላቸውና ግን ተጫዋቹ ጋር ያለው technical ability ላይ እንደሚያምኑና ከእሱ ጋር ያለው relationship የልጅና የአባት እንደሆነ በግልጽ አሳውቋል። ኤሪክ ቴንሃግ አሁን ምናልባት ማንቸስተር ዩናይትዶች ከብዙ ተጫዋቾች ጋር፣ ብዙ ክለቦች ጋር፣ ወደ ሳውዲ ክለቦችም ፍላጎት አላቸው። የቀድሞ ክለቡም የውሰት ያሳለፈበትም ሪያል ቤቲስም ፍላጎት አለው ተጫዋቹ ላይ። More በ financial ምክንያት ተጫዋቹን ማስፈረም ባይችልም እንኳን አሁንም ኤሪክ ቴንሃግ አሁንም ፈላጊው ነው ማለት ነው። ኤሪክ ቴንሃግ risk ላለመውሰድ የወሰነ ይመስላል በአንቶኒ ሳንቶስ ጉዳይ ማለት ነው። More favoritism እንዳይመርጥ ማለት ነው። ቀደም ብሎ የሚያውቃቸው ተጫዋቾችን እያስፈረመ በማንቸስተር ዩናይትድ ስኬታማ አልሆነም። አሁንም እዛን ያንን trajectory ውስጥ እንዳይገባ ስጋት አለው ማለት ነው ለኤሪክ ቴንሃግ። ክለቡ more በአዲስና በወጣት ተጫዋች build ለማድረግ ምናልባት እንዳሰቡ እየተነገረ ይገኛል። ባየር ሊቨርኩሰኖች አሁን ብዙ አማራጮች ይይዛሉ ተብሎ ይጠበቃል። ኤሪክ ቴንሃግ አንቶኒ ሳንቶስን ምናልባት ሶስተኛ አራተኛ ምርጫ ሊያደርጉት ይችላሉ ማለት ነው። So ከዚህ በኋላ ባየር ሊቨርኩሰኖች ሌሎች ከአማራጮች በተጨማሪ ከአንቶኒ ሳንቶስ ጋር ያላቸው ነገር ብዙም አስተማማኝ እንዳልሆነ እና ማንቸስተር ዩናይትዶች ለሌሎች ቡድኖች የመሸጥ እቅድ ላይ ቢያተኩሩ የሚሻል ይመስላል ማለት ነው። ባየር ሊቨርኩሰኖች አዲሱ season ኣቸውን በአዲስ አሰልጣኝ የተሻለ ለማድረግ አሁን more focus ያደርጋሉ። ኤሪክ ቴንሃግ እና የአንቶኒ ጉዳይ የመጨረሻ ይሆናል ማለት ነው። ሁለት ጊዜ ያስፈርሙታል፣ ሶስተኛ ምናልባት ያስፈርመው ይሆን የሚለውን አብረን የምንመለከተው ይሆናል። ግን በጣም ጠባብ እንደሆነ የተነገረ ይገኛል። ክለቡም እንዳሳወቀው ማለት ነው፣ አሰልጣኙም እንዳሳወቀው። እስቲ በግምታችሁ comment ላይ ምናልባት አንቶኒ በኤሪክ ቴንሃግ ውስጥ በባየር ሊቨርኩሰን ቢገባ የተሻለ ይሆናል ወይስ ይገባል የሚለውንም እስቲ በ comment ላይ የሚገባ እንደሚመስላችሁ ሀሳባችሁን በ comment አጋሩኝ። ከመረጃዎቹ ጋር ዮናስ አባይነህ ነበርኩ። በቀጣይ እስክንገናኝ ቸር እንሰንብት። ግን ከዛ በፊት ግን የዚህ ቻናል ቤተሰብ እንድትሆኑ subscribe፣ like እና ሀሳባችሁን ደግሞ በ comment ላይ እንድታኖሩ ጠይቃለሁ። በቀጣይ እስክንገናኝ bye።